ይስጥልን ውድ የሚዲያችን ተከታታዮች፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። በያላችሁበት ይህን የምትሰሙትን መንፈሳዊ ድምፅ like፣ share፣ subscribe በማድረግ ለሌሎች ወገኖቻችን እንድታደርሱ ከወዲሁ ለማሳሰብ እንወዳለን። ለመነኮሳቱ እንድረስላቸው። ምንኩስና የዘላለምን መንግስት ለመውረስ ይቻል ዘንድ ፍጹም ሆኖ መገኘት ነው። መጽሐፍ እንደሚነግረን የምንኩስና ዓላማ ፍጹም መሆን ነው። አንድ ሰው የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ለጠየቀው ጌታችን መድኃኒታችን ኢየሱስ ክርስቶስ የመለሰለት መልስ ፍጹም ትሆን ዘንድ ትወዳለህን? ያለህን ሁሉ ሂደህ ሽጠህ ለነዳያን መጽውተህ ና ተከተለኝ አለው። በማቴዎስ ወንጌል ምዕራፍ 19 ከቁጥር 21 ጀምሮ የምናገኘው ኃይለ ቃል ነው። ሰው ከእግዚአብሔር ይልቅ እናቱን፣ አባቱን፣ ሚስቱን፣ ልጁን ከወደደ እንዲሁም ሀብትና ንብረቱን ከመረጠ መነኩሴ እንደማይሆን፣ ፍጹም ሊሆን እንደማይችል፣ ፍጹም ሊሆን እንደማይገባውና የዘላለምን ሕይወት በምንኩስና ሊወርሳት የሚሻ ደግሞ ሁሉን ትቶ መከተልን፣ መመነንን፣ ከዘመድ አዝማድ መለየትን፣ ከሀገር መውጣትን፣ ራስን መለወጥን የሚፈልግ እንደሆነ ከጥቅሱ እንረዳለን። ምክንያቱም በእንዲህ አይነት መልኩ ነውና ፍጹም የሆነ ምንኩስና የሚገኘው። የቀደሙ አባቶቻችንም ይህን ስርዓት አብነት አድርገው ከሀገር ርቀው ከቤተሰብ ተደብቀው ራሳቸውን ለውጠው ከቤተ ዘመድ ከሚመጣ ፈተናና ከውዳሴ ከንቱ ተጠብቀው በማይታወቅበት ቦታ በዓት አጽንተው በመኖር ሕገ ምንኩስናን የጠበቁ ለክብርም የበቁ ብዙዎች ናቸው። ምንም እንኳ ብቸኛው የሕይወት መንገድ ባይሆንም ምንኩስና ትልቁና ከምድራዊ ዓለም ተለይቶ ከሰማያዊ ዓለም የሚቀላቅል፣ ከሰው ተራ ወጥቶ ከመላእክቱ ጋር የሚያዛምድ፣ ስጋዊ ደማዊ ከሆነው ምድራዊ አስተሳሰብና አኗኗር ለይቶ ከማህበረ መላእክት የሚደምር፣ ፍጹም ሆኖ ፍጹም የሚያደርግ አምላካዊ ሕግ መሆኑን ከፍትሐ ነገሥቱም ከቅዱስ ወንጌሉም ከሕፃን ከመነኮሳቱም የምንረዳው እውነት ይህ ነው። በጥቅሉ የምንኩስና ዓላማ ፍጹም ሆኖ ፍጹም የሆነውን አምላክ ተከትሎ ዘላለማዊ ርስት መንግስቱን መውረስ መቻል ነው። ምንኩስናን እንዲህ ካየን አሁን ከየበዓታቸው ለመውጣት ተገደውና በሐዘን ውስጥ ሆነው እኛን እየጠበቁ ባለጸጋ ያደረጉን ድሆች፣ የደስታችን ምንጭ የሆኑ ሐዘንተኞች የሆኑ መነኮሳት ወዳሉበት ወደ አንድ ታላቅ ኢትዮጵያዊ ገዳም እንወስዳችኋለን። በዓለት መሃል የሚገኝ በመነኮሳት ጸሎት ብቻ እየተቆረጠ ለጸበልተኞች የሚሰጥ የማር እምነት መገኛ፣ ድውያንን ከመፈወስ አልፎ ሙታንን ያስነሳ ድንቅ የሚያደርግ ጸበል ያለበት፣ ከ100 በላይ መናንያን ዓለምን ንቀው የተጠለሉበት፣ ነገር ግን ስለ ዓለምና ስለ ሀገራችን ሌት ተቀን የሚጸልዩበት ቅዱስ ስፍራ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እየገሰገስን ነው። ሁላችሁም በትዕግስትና በአንድነት በአብሮነት ሆናችሁ ትከታተሉን ዘንድ እናሳስባችኋለን። ገዳሙ በማዕከላዊ ጎንደር ዞን ምስራቅ በለሳ ወረዳ የሚገኘው ይህ ገዳም ብርሃነ ዓለም ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 10 ጀምሮ ሐዘንተኞች ስንሆን ዘወትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የኛ ነው ያለው ሕያው ቃል በዘመናችን በተግባር የሚታይበት ትልቅና አስደናቂ ቦታ ነው። ምንም እንኳ መነኮሳቱና ገዳማውያኑ አሁንም ድረስ መንፈሳዊ ግዴታቸውን እየተወጡ በጽናት ቢቆዩም ተፈጥሯዊና ሰው ሰራሽ ችግሮች እየተፈታተኗቸው ነው። ይህ ድንቅ ተአምር ያለበት ታሪካዊ የአንድነት ገዳም በአንድ በኩል አካባቢው ተፈጥሮ ፊቷን አዙራበት በድርቅ ምክንያት ምንም አይነት አዝርት ያልበቀለበት በመሆኑ ጭው ያለ ምድረ በዳ ሆኗል። ወዲህ ደግሞ በአካባቢው ያሉ ጦርነት ፈተና ሆኖባቸዋል። በየጊዜው ከየከተማው ይጎበኛቸው የነበሩ ጸበልተኞች ፈጽመው እንዲሸሹና ገዳማውያኑ ያለምንም ጠያቂ በትልቅ ችግር ፈተና ውስጥ እንዲገኙ አድርጓቸዋል። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 37 ጀምሮ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ፣ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ።
ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ብሎ ቀድሞ እንደተናገረው ዛሬም የረሃብ ድንጋይ፣ የረሃብ ሰይፍ፣ የረሃብ ጦርነት፣ የብርዱና የቁሩ ነገር በብዙ እያስጨነቃቸውና እየተቅበዘበዙ ይገኛሉ። በዚህ ሁሉ ተስፋ ሳይቆርጡ አሁንም ለሀገርና ለቤተ ክርስቲያን በመጸለይ ላይ ላሉ ገዳማውያን እኛ ልጆቻቸው ካልደረስንላቸው ሌላስ ማን ሊደርስላቸው ነው? ረሃብ፣ እርዛት፣ የማረፊያ ቦታ ችግር እጅግ ቢፈትናቸውም በአንድ ባት ለሶስት ለአራት ለማደር ቢገደዱም ቅዱስ ጳውሎስ እንዳለው የራሳቸውን ስጋዊ መከራ ችለው ሌት ተቀን ስለ ሀገር ደህንነት፣ ስለ አሐቲ ቤተ ክርስቲያን፣ ስለ ሰው ልጅ ሰላምና ጤንነት ሳያቋርጡ በጽናት የሚጸልዩ ትጉህ አባቶቻችን ናቸውና እንድረስላቸው። ዙሪያችንን የከበበንና በእሳት ውስጥ ያሳለፈን መከራ ያልጣለን በተገፋነው እጥፍ ጸንተን የቆምነው በእነዚህ እና በሌሎቹም ገዳማውያን አባቶቻችን የማያቋርጥ የህብረት ጸሎት ነውና ኖ ለአባቶቻችን እንድረስላቸው። የገዳማት መፈታት፣ የመነኮሳት ከባታቸው መውጣት ይህን የህብረት ጸሎት ያስተጓጉለዋልና ሀገር የበለጠ ሰላም ያጣል፣ የሃይማኖት መሰረትም ይናዳልና ድውያነ ስጋን በታምራት ድውያነ ነፍስን በትምህርት የሚፈውሰውን ስፍራ ገዳማውያኑን ዛሬ ካልታደግን ዳሩ ሲወረር መሃሉ ዳር ይሆናል የሚለው የአበው ብሂል ይፈጸምብናልና የተወረወረብንን ጦር የተመከረብንን ክፉ ምክር በግላጭ ያገኙናል። በግንብ የታጠረ ቤታችን አቅበን የያዝነው ንብረታችን አይታደጉንምና ከጸሎትና ከድካም መልስ የሚጠለሉበትን ከጾም መልስ የሚቀምሱትን ነገር ልናቀርብላቸው እኛ በዓለም ያለን ስራችን እኛ በዓለም ያለን ስለ ራሳችን ስንል የምንችለውን ሁሉ ልናደርግ ይገባል። ለሰማያዊ ሕይወታችን ስንቅ ይሆነናል። ከመነኮሳቱ ጸሎት የበረከት ተካፋይ እንሆናለን። ለሕሊናችንም እረፍት እናገኛለንና ኖ ወደ ታላቁ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የምንችለውን እናደርግላቸው ለማለት እንወዳለን። ውድ የሚዲያችን ተከታታዮች በያላችሁበት የእግዚአብሔር ሰላም ይድረሳችሁ። ሚዲያችንን like፣ share፣ subscribe በማድረግ እንዲህ አይነት መንፈሳዊ ነገሮች እንዲደርሷችሁ ለሌሎችም እንዲደርስ መንፈሳዊ ግዴታችሁን እንድትወጡ ስንል በትህትና እናሳስባለን። በያላችሁበት በሀገር ውስጥም ከሀገር ውጭም ሆናችሁ ገዳሙን ለመርዳትና ለመደገፍ የምትሹ ወገኖቻችን የገዳሙ አካውንት የኢትዮጵያ ንግድ ባንክ 1044 25 98 39 1፣ እንደግመዋለን፣ 1044 25 98 39 1። እንዲሁም የገዳሙ ስልክ ቁጥር 09 18 07 79 57፣ በዚህ እየደወላችሁ አይዞን ማለት ይገባልና ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቻችን ለገዳማውያን አሁኑን ፈጥነን እንድረስላቸው።